ታላቁ በቀኙ ታናሹን በግራው አድርጎ አቆመ። እርሱ ግን እግዚአብሔር እንዳመለከተው እጁን አመሳቀለና እጁን አመሳቅሎ ወይም የመስቀል ቅርጽ ሰርቶ
Flash light ኡን ግን Flash light ኡ ማለት
ከፈጣሪ የሚበልጥበት አንዳች ነገር የለም። እሱ ሁልጊዜ በ3 ሰዓት በርከክ ብሎ በዚያ ቤተ መቅደስ ባይኖርም ወደ ምስራቁ ዙሮ ፈጣሪውን ያመልካል፣ ያመሰግናል። በ3 ሰዓት በርከክ ብሎ ፈጣሪውን ሲያመልክ ሲያመሰግን አዩት። አሁን አለቀለት። ይህ ስደተኛ ወደ ሀገራችን መጥቶ የእኛ ባሪያ ተገዥ መሆን ሲገባው በእኛ ላይ ሰልጥኖ ገዥ ሆኖ ከዚህ በኋላ አለቀለት አሉና እግዚአብሔር በእነሱ ምክር እንደማይተባበር ስለማያውቁ ከዚህ በኋላ መገደል አለበት ወይም ወደ አንበሳ ጉድጓድ መጣል አለበት አሉ። ለዳርዮስ ነገሩት። እጅግ አዘነ። መቀየር ስለማይችል አስቀድሞ ተወስኗልና እያለ ማርኮ የሄደ ሰዎች በስራ ይወደዋል። ስራው ዳንኤልን አስከብሮ ሲኖር ነበር። አንድ ታማኝ አገልጋይ ማጣቱ ለቤተ መንግስቱ ከባድ ነበር። ወደ አንበሳ ጉድጓድ ጣለ። በነጋው እንቅልፍ ሳይወስድ አድሮ ዳርዮስ ሄደና ዳንኤል የምታመልከው አምላክ አዳነህን ሲለው ምን አለ? ንጉሥ ሺህ ዓመት ያንግስ፣ በስራዬ አንድም ችግር አልተገኘብኝም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልዋጡኝም፣ አልነኩኝም፣ ጉዳት አላደረሱብኝም አለ። ትንቢተ ዳንኤል ምዕራፍ 6 ቁጥር 22። የእግዚአብሔር ስም። ወገኖቻችን ዛሬ እንደ አንበሳ የሚቀለጣጠሙ ብዙዎች ይኖራሉ። እኛ ብቻ እንኑር፣ እኛ ብቻ እየላከ ካላስጠበቀን በቀር መዳን አንችልም።
እኔ እዚያ ተኝቼው ከዛች ቀን ጀምሮ ልጁ ሕያው ሆኖልኛል። እኔን የሰማ አምላከ ቅዱስ ገብርኤል እናንተንም ይስማ ብለዋል። አንድ ወንድም ደግሞ በእውነት
ወይኔ ደስ ሲል ማህሌቱ ይሰማል።
ያም ስብሐተ እግዚአብሔር ነው፣ ችግር የለውም። እኛው የቤተ ክርስቲያን ነው። እኛ ህዝቡ ውጭም እንዲማር ብለን ነው እንጂ ቤተ ክርስቲያኒቱን ያቆያት ለ2000 ዓመት ዋልታና መሰረት ሆኖ እግዚአብሔር የሚመሰገንበት ስብሐተ እግዚአብሔር ከእግዚአብሔር ጋር አባቶቻችን ካህናት የሚነጋገሩበት ነው። የዚህ በአማርኛ እንድሰሙት ብለን ነው እንጂ ግዕዙም የሚሰበከው ይህንን ነው፣ ሌላ አይደለም። የቅዱስ ገብርኤል ታምር ነው። እናቴ አለ ወንድሞቼ እየተጣሉ በደም እየተፈላለጉባት ተቸገረች። አስቡ፣ የአንድ እናት ልጆች እኮ ናቸው። እኛ ኢትዮጵያውያን የስንት እናት ልጆች ነን? እናታችን እኮ ኢትዮጵያ ናት። ሀገራችን እናት ኢትዮጵያ እኮ ነው የምንላት። ቋንቋችን ሊለያይ ይችላል። መልካችን ሊለያይ ይችላል። ዛሬ እኮ ኢትዮጵያ እያለቀሰች ነው ያለችው
የአዳም እና የሔዋን ልጆች።
በክፉ ተንኮለኞች ሴራ፣ በሰው ደም በሚነግዱ፣ በወጣቱ ደም ላይ ዝናቸውን ለሚያስቀምጡ፣ እነርሱ አውሮፓ ቁጭ ብለው፣ እነርሱ የተንደላቀቀ ቦታ ላይ ቁጭ ብለው፣ እነርሱ ሁሉን ነገር አስተካክለው የወጣቱ ደም ሲፈስ ምንም የማይመስላቸው አውሬዎች፣ ምንም የማይመስላቸው፣ 50 ወጣት ረገፈ፣ 100 ወጣት ረገፈ ሲባል ምንም የማይመስላቸው፣ ደንታ የሌላቸው፣ ደንግጠው እንኳ ፌስቡካቸውን የማይዘጉ፣ እንደገና ያንን ቆስቁሰው ቆስቁሰው ያስገደሉትን ወጣት ፎቶ አድርገው ደግሞ ሌላ የሚፖስቱ አውሬዎች እንዲህ በሰው ነፍስ የሚቀልዱ አሉ። ክርስቲያኖች እናስተውል፣ ወጣቶች እዩ። ለምን ይቀልዱባቸዋል እነሱ? ለምን ያታልሏቸዋል? እነርሱ እኮ ያንን ባደረጉ ቁጥር የሚያገኙት ገቢ አለ፣ ዝና አለ፣ ገቢ አለ። ነገ ደግሞ የሚናፍቁት ስልጣን አለ።
አምላከ ቅዱስ ገብርኤል እናንተንም ይስማ ብለዋል።
አሜን።
ተአምሩን በመካከል በመካከል ላይ እንናገራለን። ነገር ግን አንዳንድ ጊዜ ወደ ጸሎቱ ትንሽ ብለው ወይም ደግሞ ወጥተውብን ወይም ደግሞ ከማነው ችግር ሳንናገር
ኢንተርኔት ስታገኝ ሄለን
እናንተ ከማን ጋር ነው የተነጋገራችሁ? ለእኛ ለመመለስ የነገራችሁ እንዴ? ነው ለማን የነገራችሁ? ለማን የነገራችሁ? ለቅዱስ ገብርኤል። ይህንን እመኑ። በቃ እኛ ሰዎች ነን፣ ስህተት ሊኖር ይችላል። ልናልፍ እንችላለን፣ ላንናገር እንችላለን። ሆት ናችሁ ተቆጥታችሁ በእኛ በደካሞች ምክንያት እግዚአብሔር ቤት ክፉ ተናግራችሁ መጥፎ ነገር አስባችሁ ለበረከት መጣችሁ ለበረከት እንዳይሆንባችሁ እኛ ደካሞች ነን።
ትይዝልኛል?
እሷ ንጽሕት ነፍስ ነስቶ አደር ሌላ ሰው ሆነ ይላል። ለዚህ ነው እመቤታችን ንጽሕት ናት ስንል ልጇ የእሷን ስጋ ስለመረጠው ነው። ሰው ሊሆንባት መርጧታል። መጻሕፍት ይህን ነው የሚሉ። ኢሳይያስም በትንቢቱ እንዲህ ብሏታል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀረን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር ብሏታል አይደል? እንደ ሰዶም በሆን ገሞራንም በመሰልን ነበር አለ። ንጹሕ መሆኗ ነው። ብዙ ሰዎች ነበሩ እኮ፣ ብዙ ነቢያት ነበሩ፣ ብዙ ደጋጎች ነበሩ። ነገር ግን የንጽህና መሰረት መሆን ስላልቻሉ የመጣውን የዓለምን ጥፋት መመለስ አልቻሉ። ምንም ሊሆን አልቻለም። እመቤታችን ታስፈልግ ነበር ማለት ነው። ይህንን ነው እንግዲህ መጻሕፍት የሚነግሩ፣ ይህንን ነው መጻሕፍት የሚያስረዱ ማለት ነው። የእመቤታችን ንጽህና ልዩ ነው። በተለይ የውርስ ኃጢአት የለባትም ሲባል አንድ አጭር ምሳሌ ልንገራችሁ። አንዳንዶች አሉ እመቤታችን የውርስ ኃጢአት አለባት የሚሉ ያልገባቸው፣ ያልተረዱ፣ ያላነበቡ፣ ያላወቁ፣ ያልጠየቁ፣ ያልተመራመሩ እመቤታችንን ዝቅ አድርጎ ለማሳየት የሚፈልጉ ሰዎች አሉ። እሷ ግን ክብርት ናት። በሰማይም በምድር የተከበረች ናት። ያከበራት ደግሞ ፈጣሪዋ ነው። እንዲህ ነው የሚለው። እርሷ የጥንተ አብሶ እንደሌለባት በአጭር ምሳሌ ለመግለጽ አንድ ነገር ልንገራችሁ። ለምሳሌ ዓለማችን አሁን ሁለት ባልና ሚስት በአንድ ላይ ሲኖሩ የዘመኑ በሽታ ወይም ቫይረስ ልበለው በደማቸው ውስጥ ቢኖር ልጅ እንዲወልዱ ቫይረስ የሌለው ደሙ ንጹሕ የሆነ ልጅ እንዲወልዱ ማድረግ ተችሏል። በሳይንሱ ተችሏል አይደለም? እደግመዋለሁ፣ ቀለል አድርገው ቋንቋው። በጥቅሉ HIV የያዛቸው ባልና ሚስት፣ HIV የያዛቸው ባልና ሚስት HIV ያልያዘው ልጅ እንዲወልዱ ማድረግ በሳይንሱ ተችሏል አይደል? ተችሏል አይደል? በሌላ አገላለጽ ከታመሙት እናትና አባት ያልታመመ ልጅ እንዲወለድ ማድረግ ሳይንሱ ችሏል። እንግዲህ ሳይንስን የፈጠረው ሰው ነው። ሳይንስን ያመጣው ሰው ነው። እግዚአብሔር በገለጠለት ጥበብ ማለት ነው። ሰማያዊ አምላክማ ጥንተ አብሶ ካለበት አዳም፣ ከበደለኛው ከአዳም በደል የሌለባት፣ ከታመመው ከአዳም፣ ከታመመችው ከሔዋን፣ ከአዳምና ከሔዋን ሕመም ላይ ሕመሙ እንዳይተላለፍባት አድርጎ በደል ካለው ከአዳም ስጋ በደል የሌለባትን ንጽሕት ስጋ ድንግል ማርያምን እንድትፈጠር ማድረግ ለእግዚአብሔር ይሳነው? አይሳነውም። በእውነት የሚሳነው ነገር የለም። ተመልከቱ፣ ሳይንሱ በጥበቡ ከታማሚዎች ያልታመመ ልጅ እንዲወለድ ማድረግ ከቻለ እግዚአብሔር ደግሞ በላዕላዊ ጥበቡ በማይመረመር ምስጢሩ ከታመመው ዓለም ወይም ደግሞ የውርስ ኃጢአት ሕመም ካለበት ዓለም የውርስ ኃጢአት የሌለባት ንጽሕት ድንግልን እንድትፈጠር እንድትወለድ ማድረግ ለእግዚአብሔር ምን ይሳነዋል? ይህን ነው ማመን። ሰዎች ይህን ማድረግ ከቻሉ እግዚአብሔር ለምን ይህን ማድረግ ያቅተዋል? ስለዚህ እመቤታችን የውርስ ኃጢአት የለባትም የምንለው ዝም ብለን አይደለም። የውርስ ኃጢአት አለባት ከተባለ ዓለም ሊድን አይችልም። ዓለም እኮ ዳነ የምንለው የውርስ ኃጢአት በሌለው ስጋ ነው እንጂ ብዙ ነቢያት እኮ ሙተው ነበረ። ከክርስቶስ ሞት በፊት ብዙ ነቢያት ሙተዋል። ብዙኃን ነቢያት ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ኩሎ ዓለመ። ብዙ ነቢያት ሞቱ አለ።
ሞታቸው ግን አይደለም ዓለምን ሊያድን እነሱንም ሊያድን አልቻለም። ለምን? የአዳም የውርስ ኃጢአት ነበረባቸውና ይላል። የምን ኃጢአት ነበረባቸው? አሁን ከክርስቶስ በፊት የነበሩ ነቢያት ሁሉ የውርስ ኃጢአት ነበረባቸው። እነሱ ሞቱ። ሞታቸው አይደለም ዓለምን ራሳቸውን ሊያድን አልቻለም ማለት። ወዘክርስቶስሰ አድኀነ ኩሎ ዓለመ። የክርስቶስ ሞት ግን፣ የክርስቶስ መሞት ግን ዓለምን ሁሉ አዳነ አለ። ለምንድን ነው ዓለምን ያዳነ? የበደለ እኮ ሊያድን አይችልም አይደለም? የበደለ ሊያድን አይችልም። ያልበደለ ስለሆነ ነው። ንጹሑ አምላካችን ኃጢአተኛውን ዓለም ሊያነጻ ስለ ኃጢአተኛው ዓለም ሞተለት። ስለዚህ በክርስቶስ ሞት ዓለም ዳነ። ይህ ማለት ድንግል ማርያም ጥንተ አብሶ አለባት ከተባለ ልጇ ከባህሪዋ ነው የወሰደ አይደለም? ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የተወለደ። እሱም እኮ ጥንተ አብሶ አለበት እያሉ ነው። ክብር ለስሙ ይሁንና ጥንተ አብሶ አለበት እያሉ እኮ ነው። ጥንተ አብሶ ካለበት ደግሞ ሊያድን አይችልም ማለት ነው። ምክንያቱም ጥንተ አብሶ ያለባቸው ሰዎች ሁሉ ጻድቃን ደጋጎች ሙተው ነበር፣ ሊያድኑ አልቻሉም። እሱ የሌለበት አምላክ ስለሆነ ነው ዓለምን ሊያድን የቻለ። እመቤታችን የውርስ ኃጢአት አለባት ካሉ ልጇምስ ከባድ ነገር ነው። ካለበት ደግሞ ዓለም ሊድን አልቻለም። የውርስ ኃጢአትን ያልተረዱ ሰዎች ገና አሁንም ዓለም አልዳንም ብለው የሚያምኑ ናቸው ማለት ነው። ይህንን ማሰብ ያስፈልጋል። ስለዚህ እመቤታችን የውርስ ኃጢአት ስለሌለባት የንጽህናችን ምንድን ናት ይላታል። የንጽህናችን ምንድን ናት? መሰረት ናት ይላታል። ለሰው ሁሉ ያልተሰጠ ያልኳችሁ ለዚህ ነው። በአዳም ጀምሮ እስከ ክርስቶስ መምጣት እስከ ድንግል መወለድ ድረስ ያሉት ሰዎች ሁሉ የውርስ ኃጢአት አለባቸው። ያም ንጹሐን ሊባሉ አይችሉም። የነፍስ ንጽህና አልነበራቸውም። የሀሳብ ንጽህና አልነበራቸውም። የስጋ ንጽህና ሊኖር ይችላል። የስጋ ንጽህና፣ የሀሳብ ንጽህና ግን የለም። እመቤታችን የሀሳብም የነፍስም የስጋ ንጽሕት ስለሆነች ሀብተ ንጽህና የብቻዋ ነው ማለት ነው። እሷም መሰረት ተብላለች። ቅዱሳን እኮ ሊቃውንቱ ሲገልጧት ዝም ብሎ አይደለም። ይህንን መያዝ ያስፈልጋል። ሌላውና ሁለተኛው ሀብተ ቅድስና። ሀብተ ምን? ስንት ሀብታት አሏት አልኳቸው? ስንት አሏት? አንዱ ምንድን ነው? አንዱ ምንድን ነው? ሀብተ ንጽህና። ሁለተኛው ሀብተ ቅድስና፣ የቅድስና ሀብት። ስለ እመቤታችን ቅድስና መጻሕፍት እንዲህ ይላል። ዳዊት በመዝሙሩ መዝሙር 44 ወይም 45 ላይ እንዲህ ይላል። ልዑል ቀደሰ ማኅደሮ፣ ቀደሰ ማኅደሮ ልዑልም ይላል። ልዑል ማደሪያውን ቀደሰ። እግዚአብሔር ውስተ ማእከላ ኢትትሀወክ፣ እግዚአብሔር በመካከሏ አለና የቀደሳት ማደሪያው አትታወክም አለ። በምን? በኃጢአት አትታወክም። በምን? በአጋንንት አትታወክም። ብዙ ያስተረጉማል። ምን ለማለት ፈልጌ ነው? ቀደሰ ማህደሮ ልዑል፣ ልዑል ማደሪያውን ምን አደረገ ይላል? ቀደሰ። ልዑል የተባለ ማን ነው? ማደሪያው የተባለች ማን ናት? ምን ሆነች ታዲያ? ምን ሆነች? ተቀደሰች። ለዚህ እኮ ነው ሀብተ ቅድስና ምንላት። ቅድስት
አይችልም ሊያወድሳት አይሸሽም ለትምህርታችሁ ማርያም ቅድስት ናት፣ ማርያም ብፅዕት ናት። እግዚአብሔር ካልተላከ አይችልም ሊያወድሳት፣ እግዚአብሔር ካልተላከ አይችልም ሊያወድሳት። ገብርኤል ከከፍታ ከራማ ታላቅ ቤቱ ገሊላ የተገኘ ወደ ማርያም ቤቱ እግዚአብሔር መላኩ ተረዳን በሚስጥር ለስሟ ክብር ሰጥቶ ሰተነው አልቻለ አይሸሽም ቤቱ። ማርያም ቅድስት ናት፣ ማርያም ብፅዕት ናት። ካልተላከ አይችልም ሊያወድሳት፣ እግዚአብሔር ካልተላከ አይችልም ሊያወድሳት። በዘካርያስ ቤት አገረሽ ምስጋና የባሪያይቱን ውዴት ተመልከች ይባላል። አይሸሸገውነቱ አመስግኑላችሁ። ማርያም ብፅዕት ናት፣ እግዚአብሔር ካልተላከ አይችልም ያወድሳት። እግዚአብሔር ካልተላከ አይችልም ያወድሳት። አንዳች አይጎልም አንቺን አድሼ ዝማሬን ባበዛ ያለኝን ጨርሼ እንኳን ለማርያም ለአዶናይ እናት ምስጋናን ሰጥቷታል። ለአቤት አቤት አይሸሸገውነቱ ማርያም ቅድስት ናት፣ ማርያም ብፅዕት ናት። አይሰማም እጃችሁ። ካልተላከ አይችልም ያወድሳት። እግዚአብሔር ካልተላከ አይችልም ያወድሳት። ያበስርሽ ገብርኤል በታላቅ ትሕትና ልዕልናሽ ወደበት አንቺ ቅድስና ከልቧ መንጭቶ አንቺን ማክበሩ እግዚአብሔር ልኮት ነው። ላንቺ መዘመር አይሸሸገውነቱ ማርያም ቅድስት ናት፣ ማርያም ብፅዕት ናት። አይችልም ያወድሳት እግዚአብሔር ካልተላከ አይችልም ያወድሳት። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱ እናመስግን ውለታ ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን ዘምሩላችሁ። ከኃጢአት ባርነት ነፃ ላወጣን ተነሱ እናመስግን ውለታ ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው። ምናልባት በሽታ የድንግሳለ መድኃኒት ክርስቶስ በእውነት ያነሳ ስጦታ ብዙ ነው ለእኔ የሰጠህ ተመስገን ብቻ ነው። አምላክ ላንተ ያለው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ውለታ ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር ነበርኩ፣ ዛሬ ግን በአምላኬ ድነት አገኘሁ። ሕጉም ለመንገዴ ብርሃን ሆኖኛል። ኢየሱስ ስለሆንክ ሰላም ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን ውለታ ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራሩ በፍቅሩ ርኅራኄ የአጋንንትን እስራት ነፃ ያወጣን። አማኑኤል ተመስገን። ሰዎች ደስ ይበለን አምላካችንን አመስግኑላችሁ። ነፃ ላወጣን ተነሱ እናመስግን ውለታ ብዙ ነው ምን ይከፈለዋል? ተመስገን ብቻ ነው።